HIV ቫይረስ እያሉ እያንኳኩ ይጠሩኝ ነበር። ወንዝ ተልኬ ሲሄድ በሱ ይጠሩኝ ነበር። ብዙ ነገር በቃ። ከዛ ወንድሜ ሁሌም ያለቅሳል። እሷ እኮ ፈልጋ ያመጣችው በሽታ አይደለም ይል ነበር። ከዛ እንደዛ ያደረጉኝ፣ ብዙ ነገር ሲያደርጉኝ በኋላ ላይ መድኃኒቱን አልጠቀምም አልኩኝ። ለ4 ዓመት መድኃኒቴን ተውኩት። 4 ዓመት ሙሉ ምንም ሳልሆን በኋላ ላይ እታመማለሁ፣ እነሳለሁ። እኔ ስታመም እነሱ ቤቱን ነው የሚያዘጋጁት እኔን ለመቅረብ በነፍስ እያሉ ሊቀብሩኝ። ከዛ በኋላ ላይ በጣም በሰበስኩ። የትምህርት ፍቅር ስለነበረኝ ሩቅ ቦታ በእግሬ የተመላለስኩ ማን ነበር። ሙሉ ሰውነቴ ምኔ ሳይቀር ቆሰለ። በጣም በሰበስኩኝ። ወንድሜ አበደ። አሁንም ዳግምም አበደ። እህቴን አጥቼ መኖር አልፈልግም አለ። ከዛ ለእኔ ስትይ መድኃኒቱን ጀምር ያለኝ። እኔ እዛች ሐኪም ጋር አልጀምርም፣ ከጀመርኩኝ ሌላ ቦታ ነው የምጀምረው አልኩት። እሺ በቃ ጮኮ ላይ ጀምር ያለኝ። ከዛ ጮኮ እንደ አዲስ መድኃኒቴን ይሰጠኝ ነበር፣ ወስድ ነበር። በኋላ ላይ ለ3 ዓመት ትምህርቴንም እንዳልማር አድርገው ሰውነቴን በሙሉ ሰዓት ነው የሚነደው፣ የሚያሳክመኝ አጣው። ከዛ ለአንድ ካህን ነግሬ ቅባ ቅዱስና ጸበል ይዤ መጥቼ ተቀባሁ። በሳምንቱ ቁስል ከላይ ላይ ጠፋ። በኋላ ላይ እንደዛ ሆኜ ድኜ በጣም ለእነሱ ባሪያ ነበርኩኝ። የገጠር ስራዎች ሁሉ ሰራለሁ። ሁሌ ይከፋኛል። እንደ ልጅ በዓል መጥቶ ተደስቼ አልፌ አላውቅም። አክስቴ በጣም ኩሽና ሁሉ እንዳልጠቀም፣ ሽንት ቤት እንዳልጠቀም ብዙ ነገር ታደርግብኝ ነበር። በኋላ ላይ ያለችኝ ነገር እንዳንቺ አይነት አይደል እንዴ ወጥቶ ሴት አዳሪ የሚሰራው፣ ወጥተሽ ስሪ፣ ቤቱን ቆልፈሽ ሂጂ፣ ለቤቱ የቤት ኪራይ እዛው ነሽ ላኪልኝ፣ ወጥተሽ ስሪ ነው ያለችኝ። ከዛ እኔ ተሰድጄ አልሄድም አልኳት። ከዛ እኔ አስቀጥርሻለሁ ሰው ቤት ስሪ አለችኝ። ምንም ማድረግ አልችልም። ሰው ቤት ተቀጥሬ፣ ወንደላጤ ቤት ተቀጥሬ የተመላለስኩ ሰራ ነበር። ለወንድሜ የማልነግረው እዛ ሆኜ ብዙ መከራ ይጸናብኝ ነበር። በኋላ ላይ ያን ሁሉ መከራ ያ ሁሉ ነገር ባልፈለግኩት መንገድ ያልፈለግኩት ነገር ተከሰተ። ባላሰብኩት ጊዜ በምሰራበት ሰውዬ ልሰራ በሄድኩበት ቤት ዘግቶ እንደፈለገ ከተጫወተኝ በኋላ ከቤቱ ሰረኝ። ሄጄ ስነግራት አንቺ ማንሰሎ
HIV ቫይረስ የታመመ ሰው ወይም ከእናቱ የወረሰ ሰው ከኔ በቀር ያለ አይመስለኝም ነበር። ምክንያቱም አላቅም፣ ስለ HIV ቫይረስን ብዙ የተማርኩት ነገር የለም እና በጣም አለቅስ ነበረ። እናቴ ብትኖርልኝ፣ ምክንያቱም እናቴ ብትኖር ገበናዬን ውጭ አውጥታ አታወራም እና እናቴ ብትኖር እኮ አታወራብኝም በሚል ሁሌ አለቅስ ነበረ። መድኃኒቴን ተው ነበረ፣ እጥለዋለሁ፣ አልውጠውም እና በዛ የተነሳ ብዙ እታመማለሁ፣ ሰውነቴ ይቆስላል።
አሁን ትወስጃለሽ መድኃኒቱን?
አሁን ወስደዋለሁ።
ምስክር፣ የአካባቢው ሰዎች ናቸው በቫይረሱ ስም የሚጠሩሽ ወይስ ቤተሰቦችሽ ናቸው?
ቤተሰቦቼ፣ የአካባቢውም ሰው ይጠራኛል። በበሽታው ነው የምጠራው። ሁሌ።
በስምሽ አይጠሩሽም?
በስሙኝ አይጠሩኝም። ሁሌ ይሰማኛል። ለምን?
ከዛ በኋላ በጣም ከባድ ያሳለፍሽው ጊዜ የሚመስለኝ ደግሞ በልጅሽ የደረሰብሽ ነገር ነው። ሁኔታውም ያው ተደፍረሽ ነው ልጅሽ እንድትወልጂ የቻልሽው። ከዛ በኋላ ደግሞ ልጅሽ አሁን አብራሽ የለችም እና በልጅሽ ስለደረሰብሽ ነገር አጫውቺኝ።
ልጁ የአርሲ ነገሌ ልጅ ነበረ። ሀገሩን ቀይሮ ወደ ሌላ ሀገር ገባ። ወደ ሀገሩ
የልጅሽ አባት።
አዎ። ከዛ በኋላ ላይ በቃ ማድረገውን ሳጣ የጡባ መርቶኞችም አይዞሽ እኛ አለንልሽ፣ አይክፋሽ ምስክር፣ እስከምትወልጂ ከጎንሽ ነን አሉ። ግን አክስቴ በጣም ተጽዕኖ እንትን ታደርስብኛለች። ሽንት ቤት አልጠቀምም፣ ኩሽና አትፈቅድልኝም። በጣም እቸገር ነበር። ለወንድሜም አልነግረው፣ ሁሌ አለቅሳለሁ።
አሁን ልጅሽ በምን ሁኔታ ላይ ነው ያለችው?
ሆስፒታል ሁሉ ስገባ ቤተሰቦቼ ትሞታለች ብሎ እየጠበቁኝ ነው የወለድኳት።
በነገራችን ላይ ምስክር አለታ ወንዶን አነሳች። የህፃናትና የሴቶች ጉዳይ፣ ይህንን ጉዳይ በተመለከተ አናግረናቸው ነበር። ልጅሽ ከቫይረሱ ነፃ ናት፣ በጥሩ ሁኔታ ነው የምትገኘው። ይህንን አውቀሽ ልትደሰች ይገባል። በዛ ላይ ልጅሽ ከአንቺ የተወሰደችበት ምክንያት አንቺ ያው ስራ ማትሰሪም፣ ጥሩ ሁኔታ ላይ ስላልነበርሽ፣ የተረጋጋ የስነ ልቦና ሁኔታ ላይ ስላልሆንሽ፣ እስክትረጋጊ የራስሽ ነገር እስከሚመቻች ልጅሽ ጥሩ የሆነ የህፃናት ማቆ